ክብር ለጌታ ይሁን። ሶስተኛው ጠላት ወይም ደግሞ ሰባት ጠላቶች እንዳሉ በሌላ ቪዲዮ ተናግሬ ነበር። ሶስተኛው ጠላት የሌሊት ጠላት፣ enemies of your night ማለት ነው። የሌሊት ጠላት የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 13 ቁጥር 25 ላይ ሰዎቹ ሲተኙ ግን በሌሊት እንክርዳድ ዘርተው ሄዱ ይላል። በስንዴው መካከል እንክርዳድን ዘሩ ይላል። ሁልጊዜ በ life ኣችሁ ላይ positive ነገር build ለማድረግ ስትሰሩ እንክርዳድ አብሮ እየወጣባችሁ በሌሊት የሚዘራ የጨለማ ዓለም ዘር life ኣችሁን mess ውስጥ ይከተዋል። Dream ወይም የሌሊት ህልሞች ወይም በህልም የምናያቸው ነገሮች spiritual ናቸው። ሰዎች ከመተኛታቸው በፊት የሚጸልዩበት ዋነኛ ምክንያት በጨለማው ዓለም የሚወረወሩ ጦር ወይም ፍላጻዎችን ወደ ፍጥረታዊ ዓለም ወይም ወደ አንተ ወደ አንቺ ዓለም እንዳይመጡ የሚያደርግ የ demon ኃይሎችን bind ማድረግ፣ ማሰር የምትችሉበት ጸሎት ነው። ወይም ደግሞ ከተኛችሁ በኋላ ወይም ደግሞ ከተነሳችሁ በኋላ የምትጸልዩት ጸሎት ደግሞ በየትኛውም ሌሊቶቻችሁ ላይ በሌሊት የሚዘሩ የጋኔን የጨለማው ዓለም እንክርዳዶችን ወደ ፍጥረታዊ ዓለም እንዳይመጣ የምታፈርሱበት ነው። ስለዚህ በሌሊት የሚሰሩ የጨለማ ኦፕሬሽኖችን ለማፍረስ የሚሆኑ ሁለት ጸሎቶች አሉ። ከመተኛታችሁ በፊትና ከተኛችሁ በኋላ የምትጸልዩት ሁለቱም አስፈላጊ ናቸው። ምክንያቱም ሁልጊዜ enemies of the night ወይም የሌሊት ጠላቶች አሉ። እነኚህ ጠላቶች የሚገለጡት ነፍስ ስታርፍ ነው። ነፍስህ ወይም ደግሞ መኝታ ላይ ራስህን ስትለቀው move የሚያደርጉ ወይም ደግሞ ወደ አንተ ወደ አንቺ ህይወት የሚለቀቁ ጠላቶች አሉ። እነኚህን ጠላቶች control የሚያደርግ ሰው በቀኑ ላይ ይሰለጥናል። በቀኑ ላይ powerful ይሆናል። የእጆቹ ስራ፣ ማንኛውም በህይወቱ ላይ ያሉ ስራዎች ጠቅላላ succeed ሊያደርጉ ወይም ስኬታማ ሊሆኑ የሚችሉበትን አቅም የሚቀበለው ይሄንን የሌሊት life ወይም ደግሞ በህልም ወይም ደግሞ በዚህ enemies of the night በሚባሉት spirit ኦች ላይ ትልቅ አቅም ሲገነባ ነው። ያ አቅም የሚገነባው ከመተኛት በፊት ወይም ከመተኛት በኋላ የሚጸለይ ጸሎት ነው። ስለዚህ ሶስተኛው ጠላት የሌሊት ጠላት ነው። ማታ ሲመሽ፣ ማቴዎስ 13፣ ማታ ሲመሽ በሌሊት ሰዎቹ ሲተኙ ጠላት መጥቶ በስንዴው መካከል እንክርዳድን ዘራ ይላል። ሁልጊዜ አንዳንድ ሰዎች፣ የምትገረሙ ሰዎች፣ life ኣችሁን ስታዩት ትክክል ነው የምትሰሩት፣ በጣም ነው የምትደክሙት። በየትኛውም የህይወታችሁ አቅጣጫዎች ላይ የምትደክሙት ድካም አለ። ግን ውጤቱ ሲታይ ከእንክርዳድ ጋር ነው። የምትፈልጉትን ያህል አታጭዱም። ምክንያቱ ምንድን ነው? In your night፣ በሌሊት ላይ የሚንቀሳቀሱ demon ኦች አሉ። በእግዚአብሔር ልጅ በክርስቶስ ኢየሱስ ኃይል ከመተኛታችሁ በፊት ምንም አይነት ኦፕሬሽን ወደ እናንተ እንዳይላክ bind አድርጋችሁ አስራችሁ ተኙ። ከተነሳችሁ በኋላ ደግሞ አይታችሁ ከሆነ ወደ ፍጥረታዊው ዓለም ሳይመጣ እዛው መንፈሳዊ ዓለም ላይ አፍርሱት። ህልም ወይም የሌሊት enemy ዎች የሚዘሩትን ዘር reverse ማድረግ ይቻላል ወይም መቀየር ይቻላል። Be powerful in prayer። ይህንን copy link share አድርጉ። የሚቀጥለው ቪዲዮ እለቅላችኋለሁ። God bless you። ተባረኩ።